ኢየሱስ ጌታ ነው። ሮሜ ምዕራፍ 1 በጣም አጭር ቃል ነው የምሰብከው። አጭር ቃል ነው የምሰብከው። ኢየሱስ ጌታ ነው። ሮሜ ምዕራፍ 1 ከቁጥር 11 ጀምሮ እንመልከት። ወንጌል ላይ ነው ትኩረት አድርጌ የምናገረው። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ እናፍቃለሁ። አሜን። በእነኚህ ጊዜዎች ወደ እናንተ የሚመጡ ጎብኚዎች ይበዙላችኋል። የሚመጡት ግን ከዚህ በኋላ ሊነዘንዟችሁ አይደለም፣ ሊያካፍሏችሁ ነው። ጸጋን ሊያካፍሏችሁ። ያ ከዚህ በኋላ የሚያደክም ወደ አንተ አይመጣም። በደንብ አሜን በል። አሜን። ከዚህ በኋላ ሊያበረታ አይደለ? ትጸኑ ዘንድ መንፈሳዊ ስጦታ ምን እንድላችሁ እንዳካፍላችሁ ላያችሁ ናፍቃለሁ። ያ ሐሜት ሊያካፍል አይደለም፣ መንፈሳዊ ስጦታ። በኢየሱስ ስም friend ኦቻችሁ ከዚህ ምሽት ጀምሮ ተቀየሩ። ጸጋ የሚያካፍል friend በዛለ። የመንፈስን ስጦታ የሚያካፍል friend በዛለ። ጦርነት የሚያካፍል አይደለም፣ ፍርሃት የሚያካፍል አይደለም። ኢየሱስ ጌታ ነው። ትጸኑ ዘንድ እንዲህ አይነት ሰዎች ያስፈልጓችኋል። አጠገባችሁ መጥተው የሚያበረቷችሁ። ኢየሱስ ጌታ ነው። ጸጋ የሚያካፍሏችሁ። ይህም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ኢየሱስ ጌታ ነው። ቻርጅ እንድንደረግ መጽናናት ነግሬያችኋለሁ። ቻርጅ ማድረግ ነው። እንደገና ሃሌሉያ። ስንገናኝ አለ ጳውሎስ ቻርጅ እንደራረጋለን። አሜን። ኢየሱስ ጌታ ነው። ስብሰባ አትግቡ። እስቲ አሜን በሉ። እስቲ በደንብ አሜን በሉ። ሃሌሉያ። ስንገናኝ ምን እንደራረጋለን አለ? Charge, charge። ሃሌሉያ። Church እኮ ስትመጡ charge ትደረጋላችሁ አይደለ? ልክ እንደዚሁ ደግሞ አንዳንድ friend ኦች አሉ። ስታገኟቸው charge ያደርጓቸዋል፣ ያጽናኗቸዋል። ይሄ ማጽናናት ይሄ ከንፈር መምጠጥ አይደለም፣ ቻርጅ ማድረግ። ኢየሱስ ጌታ ነው። አሜን። ሁሌ የተነቃቁ አሉ። ምንም በቃ ብርድም ሙቀትም የማይቀየራቸው ሰዎች አሉ። በብርድም በሙቀትም የማይቀያየሩ ሁሌ እንደነደዱ የምታገኟቸው አሉ። ኢየሱስ ጌታ ነው። ከእነሱ ጋር ስትገናኝ ቻርጅ ታደርጋለህ። ውስጥ የሆነ ነገር ሃሌሉያ አሜን። በምንም ነገር ማይቀያየሩ ሰው ሁሉ በቃ ብሶት ሲያወራ እነሱ ሃሌሉያ ነው የሚሉት የሚያወሩት። ኢየሱስ ጌታ ነው። ሁሌ ስታያቸው ደስተኞች ናቸው። ሁሉ ስለሞላ አይደለም። ከዚህ ውስጥ ግን የሚፈልቅ ወንዝ አላቸው። ከዚህ ውስጥ ማያቋርጥ ወንዝ አለ። ኢየሱስ ጌታ ነው። ነውጥ መካከል ቆሞ ክብር ነው የሚያወሩት። ሰው ግራ ሲጋባ እነሱ ድል ነው የሚያወሩት። ለምን ሲባል ሲያገኙ ያለባቸው መንፈስ ራሱ የማጽናናት spirit ነው። ቻርጅ የሚያደርግ spirit ነው። በጌታ በኢየሱስ ስም እንዲህ አይነት ሰዎች ተለቀቁላችሁ። እንደ መልአክ ተለቀቁላችሁ። ስራ ቦታ ላይ ተለቀቁላችሁ። አገልግሎት ላይ አብረው የሚያበረታቱ ሃሌሉያ መጡል በኢየሱስ ስም አሜን። Wow፣ ኢየሱስ ጌታ ነው። ወንድሞች ሆይ በሌሎቹ አሕዛብ ደግሞ እንደሆነ በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ብዙ ጊዜ አስብ ነበር ወደ እናንተ ለመምጣት፣ ግን ምን እንደሆነ I don't know የሚከለክለኝ ነገር ነበር። አይ አጽናኝ እንዳይመጣ የሚከለክል፣ የሚያበረታታ እንዳይመጣ የሚከለክል፣ ከሆነ ነገር ሊያወጣ የሚመጣ ሰው ሲኖር የሚከለክል፣ ብዙ ጊዜ ተከለከልኩ አለ። ሌላ ቦታ ላይ ሲናገር ሴጣን ከአንዴም ሁለቴ ያዘገየኝ አለ ለተሰሎንቄዎች። እዚህ ጋር ደግሞ ሲናገር ለሮሜዎች ነው። ብዙ ጊዜ ላያችሁ ናፍቅ ነበር። ለምን ፍሬ ማፍራት ፈልጋለሁኝ። ሌሎች አሕዛብ ጋር እንደሆነ እናንተም ጋር ፍሬ ማፍራት ፈልጋለሁ። ተነቃቅታችሁ ማየት ፈልጋለሁ። ግን something የከለከለኝ ነገር አለ። እጄን አንሳ። የትኛውም ከልካይ in the mighty name of Jesus ተዘጋጅቶ አልቆ ወደ አንተ ሊመጣ ያለን ክብር መሀል ላይ ሆኖ የሚከለክል፣ ለዛውም ጳውሎስን የሚያህል ትልቅ ሐዋርያ Jesus ዛሬ ምሽት በኢየሱስ ስም ተነቀለ። የትኛውም ከልካይ ከዚህ ራእይ መንገድ ላይ፣ ከምንሰራው ህንፃ መንገድ ላይ፣ ከምንሰራው ማንኛውም ነገር ላይ፣ እንደዚሁም ከአገልግሎታችን ላይ፣ ከህዝባችን ላይ የትኛውም ለበረከታችን የሚመጣውን ነገር የሚከለክለውን አነሳው። አንድ ሰው ከልካይ ተነቀለ ይላል። ከልካይ ተነቀለ። ከልካይ ተነቀለ። ሚሊዮንን የያዘ ሊመጣ ሲል መሀል ላይ ከልካይ ሚሊዮን እንዳይመጣ ማለት ነው። መሀል ላይ ይጫወታል፣ case እየፈጠረ። ዛሬ ኢየሱስ ጌታ ነው። እዚህ ጉባኤ ተገኝተሃልና፣ ይሄ ቃል በሚታወጅበት ተገኝተሃልና፣ ለክብር የሆነን ነገር የሚከለክል መንገድን ለቀቀ። መንገድሽን ለቀቀ። መንገድን ለቀቀ። ወደሚቀጥለው level ልሻገር ነው፣ ላልፍ ነው። በቃ አሁን next step ይኸው እየደረሰ ነው። አሰፍስፈህ እየጠበቅክ መሀል ላይ ሌላ ከልካይ። No way, እስኪ no way በሉ። No way። በእኔ መንገድ አይሰራም በሉ። በእኔ ቤተሰብ ላይ አይሰራም። በእኛ ራእይ ላይ አይሰራም። አንድ እግዚአብሔር ሰው የሚለው ነገር አለ። ጉብኝትን የሚያሳልፍ ነፋስ አለ ይላል ሲናገር ማለት ነው። ልክ ልትጎበኝ ማለት ነው ተዘጋጅተህ እያለ የሆነ ነፋስ ይመጣና የጉብኝትህን እንትን ወስዶት የት እንደሚጥለው ማለት ነው። የሆነ ክብር ላይ ልንገባ ነው ብለህ ጠብቀህ ሌላ ሰፈር ላይ። ከዚህ ምሽት በኋላ ግን ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ያየልህ ታላቅ ክብር አለና፣ ታላቅ ክብር አለና እነ ጦቢያና ሰንበላጥ በጌታ በኢየሱስ ስም ያቀድከውን፣ ያለምከውን፣ እገነባዋለሁ ያልከውን ግንብን፣ እሰራዋለሁ ያልከውን የእግዚአብሔር ቤት፣ አደርጋለሁ ያልከውን ነገር ከማድረግ የሚያሾፉ፣ የሚቀልዱ ዛሬ ምሽት ከመንገድ ላይ ነቀልኳቸው። በኢየሱስ ስም ነቀልኳቸው። ነገር እንዳይከናወን የሚሰሩ ዛሬ ነቀልኳቸው። ቤትን ለቀው ወጡ። ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ፣ አንድ ጊዜ አይደለም፣ ብዙ ጊዜ እንዳሰብኩ እስካሁን ድረስ ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ለግሪክ ሰዎችና ላልተማሩ። ያ ከዚህ በኋላ dimension ኑ ራሱ ይቀየራል። ዝም ብለህ እዛ ይሁዳ ይሁዳ ብቻ አትጫወትም። ኢየሩሳሌም ኢየሩሳሌም ብቻ አትጫወትም። መጽሐፍ ሲናገር እንደዚህ ይላል፣ ለግሪክ ሰዎችና ላልተማሩ፣ ለጥበበኞችና ለማያስተውሉ። በኢየሱስ ስም ያንተ ነገር ይሰፋል፣ አገልግሎት ይሰፋል። ያ ያለበት መንደር ላይ ብቻ አትቀርም። ወደ ግሪኮች ጋር መሄድ ትጀምራለህ። ያልተደረሱ፣ ያልተማሩ ደግሞ የሚባሉ አሉ። ወደ አልተማሩት ጋር ትሄዳለህ። ያ ግሪክ ሲባል አንድ ሀገር አይደለም። ግሪክ ሲባል ጠቅላላ አሕዛብ ግሪክ ነው ተብሎ የሚጠራው። ለምን ሲባል empire ነው ግሪክ፣ ትልቅ ግዛት ነው። ዛሬ ምሽት በኢየሱስ ስም ከመከልከል አልፈህ ግዛት ወደ ግሪክ፣ ወደ አልተማሩት፣ ወደ ጠቢባን፣ ሃሌሉያ ሃሌሉያ። ያንተ ነገር multi dimensional ይሆናል። Multi dimensional። እስቲ ማልገባበት ጥግ የለም። የማልገባበት ጥግ የለም። ኢየሱስ ጌታ ነው። ያንተ አገልግሎት በዚህ ተገድቦ አይቀርም፣ አይቀርም። ያንቺ አገልግሎት ሃሌሉያ አሁን ባለሽበት አንድ ራእይ በምታይበት በዛ አይቆምም። ኢየሱስ ጌታ ነው። ገና ለግሪኮች ትንቢት ታመጫለሽ። ግሪኮች ያንቺን ትንቢት መስማት ይጀምራሉ። ያልተማሩ መስማት ይጀምራሉ። ጠቢባን መስማት ይጀምራሉ። የአገር ገዢዎች መስማት ይጀምራሉ።
ኢየሱስ ጌታ ነው። አሜን። ተስፋፋላችሁ። እስቲ የመስፋፋት ጊዜ ነው። ለማያስተውሉም ዕዳ አለብኝ። ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። በሚቻለኝ መጠን ሁሉ፣ አጠገብ ላለው በምትችለው መጠን ሁሉ ነው ወንጌል የሚሰበከው በል። በምን ነው የሚሰበከው? በምትችለው፣ ከምችለው በላይ አይደለም፣ ከምችው በላይ አይደለም። በሚቻለኝ መጠን ሁሉ ኢየሱስ ጌታ ነው። ወንጌልን ለማድረስ I am ready፣ ተዘጋጅቻለሁ፣ ተዘጋጅቻለሁ በሚቻለኝ መንገድ ሁሉ። ይኸው ከዚህ ምሽት ጀምሮ እግዚአብሔር ምክንያት ይሰጣችኋል። ምክንያት፣ ምክንያት ወንጌል የምታወሩባቸውን በሮች ይከፍታል። ምክንያቶች ይፈጥርላችኋል። ምክንያቶች ይፈጠሩላችኋል። ምኖች ይፈጠራሉ? ይኸው ከዚህ ምሽት በኋላ ሰው ስለ ማንቼና ስለ አርሴ እያወራ አንተ እንዴት እንደሆነ አታውቅም። ሳታውቀው ስለ ማንቼና ስለ አርሴ ጀምረህ በወንጌል ላይ ትጨርሳለህ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እነሱ እኮ የጀመሩት ስለ ኑሮ ውድነት ነው። ልክ discussion ኑ ሲያልቅ ወንጌል ላይ ነው ያለቀው። ኢየሱስ ጌታ ነው። በየትኛውም መንገድ ይምጡ፣ ሃሌሉያ፣ አንተ ወደ ወንጌል ትቀይረዋለህ። ወደ ምን ትቀይረዋለህ? እየሄድን ride ላይ ማለት ነው። አንድ ልጅ ዛሬ ወዴት ነው የምትሄደው አለኝ። ትላንት ወደ ስብሰባ እየሄድኩ ነው አልኩት። እንዴ ወደ church አትሄድም እንዴ አለኝ። ትላንት ሰኞ ነው። አይ church የለም ዛሬ ስብሰባ ነው፣ ወደ ሜክሲኮ ምናምን መሄደው አልኩት። ከዛ ታውቀኛለህ እንዴ አልኩት። እንዴት እንደዚህ ልጠይቀኝ ቻልክ? ከዚህ በፊት ወስደኸኛል አልኩት። አዎ ወስጄሃለሁ አለኝ። ከዛ እንደዛ ሲለኝ አሀ በጌታ ነህ አልኩት። አይ በጌታ አይደለሁም አለኝ። በጌታ አይደለሁም አለኝ። ታዲያ በጌታ መሆን አያዋጣም አልኩት። በጌታ ካልሆንክ በማን መሆን ያዋጣል? በጌታ መሆን ያዋጣል። ጀመርኩኝ ወንጌል ልነግራችሁ አልችልም። እስከምደርስበት እስከ ልደታ ድረስ በሜክሲኮ አድርገን ጸጥ ብሎ ሰማኝ ማለት ነው። ፈቃደኛ ከሆንክ አሁን ጌታን ትቀበላለህ አልኩት። ከዛ እቀበላለሁ ግን ላስብበት አለ። Do you understand? በትክክል ሰምቶኛል። ምንም አንድ የተከራከረኝ ነገር የለም። በሚከፍትልህ ደጅ ሁሉ ትገባለህ። በሚቻለን ነው የሚለው መጽሐፍ። ግዴታ ቆመ ጎዳና ላይ ላጮህ ትችላለህ። እስቲ በሚቻለኝ ሁሉ መንገድ በለው፣ እሰብካለሁ በል። ይህ መንገድ ላይ ሊጠብስሽ መጥቶ አንቺ በወንጌል ጠብሰሽው ትሄጃለሽ። እሱ እኮ ሊጠብስሽ ነው እንትን የሚልህ አይደለ? ከዛ አትፈሪውም፣ አንቺም ትጠብሸዋለሽ። በምን እስቲ በወንጌል በል እስቲ አሜን። ከዚህ በኋላ በየትኛውም አይነት way የወንጌል ደጅ ይከፈትላችኋል። እስቲ የወንጌል ደጅ ተከፈተልኝ። አሜን። በሚቻለን way ሁሉ እግዚአብሔር ከምትችለው በላይ አይጠይቅህም። በሚቻልህ መጠን አጠገብህ ላለው እግዚአብሔር የሚጠይቅህ በለው ነገር የሌለ ነገር እንድትፈጥርለት አይደለም በለው። በሚቻል መጠን አድርግለት በለው። አሜን። በሚቻል መጠን ለምን? ቁጥር 16 በወንጌል ምን አልልም አላፍርምና። ምን አልልም። ይኸው ከዚህ ቀን ጀምሮ የፍርሃት መንፈስ ከላይ ላይ ተመታ። እስቲ ከኔ ጋር ጮክ ብላችሁ የፍርሃት መንፈስ ለቆኝ ሄደ በሉ። የፍርሃት መንፈስ ለቆኝ ሄደ በሉ።
አሜን። ምን ብሏቸው ሄደ? ኢየሱስ ጌታ ነው። አሜን። አላፍርም አለ። አላፍርም። የሚያሳፍር ነገር ምን አይነት ነው ሲባል ሄደ የምታጣው ነገር ነው። ተስፋ አድርገው ከሌለ ያሳፍራል አይደል? ይሄ ግን ማታፍርበት ጉዳይ ነው። ማታፍርበት። ኢየሱስ ጌታ ነው። ለዛ ባለራይድ ትላንት ስነግረው በሕይወት ያለው ለምን እንደሆነ ታውቃለህ አልኩት። በሕይወት ያለው፣ አሁን በሕይወት ያለው፣ አሁን even እንኳን እንደዚህ እየሄድን ያለ ነው ለምን እንደሆነ ታውቃለህ አልኩት። እግዚአብሔር የመዳን ተስፋ እየሰጠህ ነው። ደቂቃ እየሰጠ ነው። በየትኛው ደቂቃ እንደምትሞት አታውቅም አልኩት። አታውቅም በየትኛው ደቂቃ እንደምትሄድ። ሰው እኮ ትን ብሎትም ይሞታል። እኔ ሰምቻለሁ በትንታ የሞቱ ሰዎች ሲባል ሰምቻለሁ። ትን ብሏቸው ትንታቸውን መቆጣጠር አቅቷቸው ያለፉ ሰዎች። ኢየሱስ ጌታ ነው። አሁን ያለው እድል፣ እኔ አሁን ማወራህን እድል ጌታ እየሰጠ ነው አልኩት። አሁን ማወራ ለአንተ ትልቅ እድል ነው። ጌታ የፈቃድ አምላክ ነው አልኩት። ፈቃድን ጥሶ እንደ ሴጣን ምንም ነገር አያደርግም። ሴጣን ነው ስርዓት አልበኛ አልኩት። ኢየሱስ ግን በደጅ ቆሞ እያንኳኳ ነው። አሁን ካልከፈትክለት አይገባም። ከከፈትክለት ነው የሚገባው። ምን ካልክለት? ከከፈትክለት። እስካሁን የምታውቋቸው አሕዛብ ያሉት ቢዝነስ እንዲሰሩ አይደለም። መጽሐፍ ሲናገር ስለሚጠፉት ጌታ ኢየሱስ ገዶት እስካሁን ይዘገያል ወዶ ይላል። ስለሚጠፉት ኢየሱስ ቶሎ ለምን አልመጣም እስካሁን ድረስ ሲባል ስለሚጠፉት። ኢየሱስ ጌታ ነው። ወንጌል ለሁሉ እስኪደርስ ድረስ፣ እስኪሰሙት ድረስ። ሃሌሉያ። ለነሱ ገዶት ይጠብቃል፣ ገዶት ይጠብቃል። ኢየሱስ ጌታ ነው። እኛ ማራናታ እንላለን። ኢየሱስ ደግሞ ቆይ እስቲ አንዴ ዳኑ ይላል። Do you understand? የሆነ area ላይ ያልዳኑ አሉ። ኢየሱስ የሚለውን ገና ያልሰሙ በጣም ብዙ ሰዎች አሉ። ኢየሱስ የሚለውን ቃል ያልሰሙ፣ አያውቁትም ጭራሽ፣ ኢየሱስ የሚለውን በጭራሽ ያልሰሙ። ስታቲክሱን አሁን ለመንገር ያስቸግረኛል፣ ግን በጣም ብዙ ቁጥር ነው። አንድ ጊዜ ያነበብኩት በቢሊየን የሚቆጠር ነው። ያልሰሙ አሉ። ኢየሱስ ጌታ ነው። አንደኛ ፓስተር ወደ ደሴ አካባቢ ተመድቦ ሄደ። የዛሬ 12 ዓመት አካባቢ ማለት ነው። እና በጣም በኃይል ወንጌል ይሰራልና እዛ ደሴ ገበያ ውስጥ ላይ ወንጌል ይሰራሉ። ከራሱ ከፓስተሩ አንደበት ነው የሰማሁትና ሲነግረኝ በጣም ነው ያሳቀኝ። የኔ እህት ኢየሱስ ይወድሻል አላት። ገበያ መሃል ኢየሱስ ይወድሻል ብሎ ሲነግራት አረገኝ አለች። ደግሞ ይሄ የሚወደኝ ኢየሱስ ማን ነው? Do you understand? ማን ነው የሚወደኝ ኢየሱስ ይሄ? እሷ ያው ታውቃላችሁ፣ sense ይገባቸዋል። ከዛ በኋላ ነው ስለ ኢየሱስ የመሰከረላት። ኢየሱስ የሚለውን አታውቅም። የሚወደኝ ኢየሱስ ይሄ ማን ነው ብላ ነው የጠየቀችው። ኢየሱስ ጌታ ነው። እኛ አገር ላይ ኢየሱስ የሚለውን ድምፅ ያልሰሙ በጣም ብዙ አሉ። ጌታ ስለ እነሱ ወዶ ይታገሳል። የያዝነው ወንጌል የማያሳፍር ወንጌል ነው። እስቲ አላፍርበትም በል። የትም ብገባ አላፍርበትም፣ አወራዋለሁ በል፣ እናገረዋለሁ በል። አሜን። ባገኛችሁት አጋጣሚ ሁሉ ኢየሱስ ጌታ ነው። አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለምንድን ነው? ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። ግሪካዊም ይሁን አይሁዳዊም ስትወጡ ወንጌል ስትሰብኩ ወይም ደግሞ ሰው ስታገኙ ሁለት አይነት ሰው ነው የምታገኙት። የምታገኙት ወይ አይሁዳዊ ነው ወይ የግሪክ ሰው ነው። በብሔር አይደለም እላችሁ። Normal የምታገኙት ሰው ስራ ቦታም ይሁን የሆነ ቦታ የምታገኙት ከሁለት አንዱ ነው። ወይ አይሁዳዊ ነው ወይ የግሪክ ሰው ነው።
አይሁዳዊ ማለት ምን ማለት ነው? መጽሐፍ ሲናገር ጌታ ኢየሱስ እንደዚህ አለ፣ መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ደግሞ ጥበብን ምን ይላሉ? ይሻሉ። እኛ ግን የተሰቀለውን ክርስቶስን ምን እንላለን? ሁለት አይነት ሰው ነው የሚገጥምህ። ወይ አይሁዳዊ ሰው ይገጥማል፣ ወይ የግሪክ ሰው ይገጥማል። አይሁዳዊም ሲገጥምህ that means ምልክት አሳየኝ የሚልህ ማለት ነው። ምልክት ካላሳየኝ አላምንም የሚልህ ይገጥማል። ምልክት ካላሳየኝ፣ ኢየሱስ ጌታ ነው። እንደሱም አይነት ሲገጥምህ ደግሞ እንደ ግሪካውያን መጽሐፍ ሲናገር ልጆችሽን በግሪክ ጠቢባን ላይ ምን ላለ ይላል፣ አስነሳለሁ ይላል። የግሪክ ሰው ደግሞ ያጋጥማል የሚፈላሰፍ። ኢየሱስ ጌታ ነው። በቃላት የሚፈላሰፍ የተለያየ ነገር። ለሁለቱም ያለ መልእክት ግን አንድ ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ሞኝነት፣ ለግሪክ ሰው ደግሞ ለአሕዛብ ማሰናከያ ነው። ሞኝነት ነው ለነሱ። ጥበብ እየጠየቀ አንተ ክርስቶስ ስትሰብከው ይህ ሰውዬ አሞታል ሊልህ ይችላል። ኢየሱስ ጌታ ነው። ምልክት ሲጠይቅ አንተ የምትነግረው የተሰቀለውን ነው። የተሰቀለውን ክርስቶስን ስትሰብክለት ሞኝነት ሊመስለው ይችላል። ለሚያምን ለዛ ግን ሃሌሉያ የእግዚአብሔር ኃይልም ጥበብም ማን ነው? ክርስቶስ ነው። የእግዚአብሔር ኃይልም የእግዚአብሔር ጥበብም ክርስቶስ ነው። ኢየሱስ ጌታ ነው። እስቲ ማንም ይግጠመኝ ማወራው ክርስቶስን ነው በሉ። ፍልስፍና ማወቅ አይጠበቅብኝም በሉ። ምልክት ማሳየት አይጠበቅብኝም በሉ። ለኔ በሉ ጥበቤም ክርስቶስ ነው፣ ምልክቴም ክርስቶስ ነው። ጥበባችንም ምልክታችንም ማን ነው? ኢየሱስ ጌታ ነው። ለሰው የምናስተዋውቀው ማንን ነው? ክርስቶስን። እችን ተናግሬ እጨርሳለሁ። በጣም የሚገርማችሁ ነገር ገና teenager እያለሁኝ ሐዋሳ ሰፈራችን ላይ ብዙ አሕዛብ ሆኖ ማቃቸው ጓደኞቼ ባገኘሁት አጋጣሚ ሁሉ ስለ ወንጌል ምነግራቸው፣ የዛኔ የቀለዱብኝ የነበሩ፣ የዛኔ እንዳልገባኝ አድርገው ያስቡ የነበሩ፣ ግን ባገኘሁት አጋጣሚ ሁሉ ምነግራቸው ማለት ነው። ብቻ አይደለም ምጸልይላቸው personally። አሁን በቅርብ ሄጄ ማለት ነው ሰፈር ላይ almost ወደ 90% ጌታን ተቀብለዋል። Almost ስሰማ እከሌ ተቀብሏል፣ ስሰማ እከሌ ተቀብሏል፣ እከሌ እኮ church መሄድ ጀምሯል። በጣም ተገረምኩኝ። ለካ የዛኔ ሞኝነት ይመስላል። ኢየሱስ ጌታ ነው። ለካ ሲቃወምህም የሆነ ነገር ገብቶበት ነው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ ዘሪ ዘርን ሊዘራ ወጣ በሉ። እኔም በሉ በገባሁበት ሁሉ እንደ ዘሪው በሉ መዝራቴን አላቆምም። ማብቀል ያንተ ኃላፊነት አይደለም። ያንተ ኃላፊነት መዝራት ነው። መቼ እንደሚበቅል፣ የቱ ጋር እንደሚበቅል፣ እንዴት እንደሚበቅል አታውቅም። የሆነ ቦታ ግን ተለውጠው ታገኛቸዋል። ያኔ ያለቀስክላቸው፣ የጸለይክላቸው፣ personally ስትነግራቸው ያሾፉብህ፣ የቀለዱብህ ተቀይረው ጌታን seriously ሲከተሉ ታገኛቸዋል። Seriously። ዛሬ በኢየሱስ ስም ይህ በሕይወታችሁ ላይ ሆነባችሁ። በእናንተ ሕይወት ላይ ይህ ሆነባችሁ። እንደ ቀልድ የነገራችኋቸው የወንጌል ድምፅ በሕይወታቸው ላይ ሌላ ታሪክን ፈጠረ። ሌላ ታሪክን ፈጠረ። ሌላ ታሪክን ፈጠረ። ኢየሱስ ጌታ ነው። እንደ ቀልድ የነገራችኋቸው ሰዎች በኢየሱስ ስም ተለውጠው ታገኟቸዋላችሁ። ቤተሰቦቻችሁ ተለውጠው ታገኟቸዋላችሁ። ዘመዶቻችሁ ተለውጠው ታገኟቸዋላችሁ። በጣም የሚያሳስቡኝ ዘመዶቼ ነበሩ። በጣም የሚያሳስቡኝ family መሀል ማለት ነው። በቃ የሚገርም የዓለም system ውስጥ ያሉ፣ በቃ ሁሌ ይጨንቀኛል ስለነሱ ሳስብ። በጣም እጸልይ ነበር። በጣም እጸልይ ነበር። ጌታ ሆይ እንዳይጠፉ።
በቃ ልባቸው ይከፈት፣ ይመለሱ። ዛሬ ሳይ በጣም serious ክርስቲያኖች ሆነው ሚስት አግብተው ከነ ሚስቶቻቸው ከነ ልጆቻቸው church ሲሄዱ፣ ሌላውን ሰው ወደ church እንዲሄድ ሲጋብዙ፣ serious ክርስቲያኖች ሆነው ሳይ it is amazing። የዛኔ አይመስልም። ዛሬ በእናንተ family ውስጥ ላይ፣ በእናንተ family ውስጥ ላይ even እናንተ መድረስ ያልቻላችኋቸው ዛሬ በጌታ በኢየሱስ ስም ባሉበት ስፍራ ላይ የሚነካቸው የልዑል ብርሃን ይሆንላቸው። ለዘመዶቻችሁ፣ ለቤተሰቦቻችሁ፣ ለእህት ለወንድሞቻችሁ፣ ለአባት ለእናቶቻችሁ፣ ለባል ለሚስቶቻችሁ፣ በጌታ በኢየሱስ ስም ለጓደኞቻችሁ፣ ለልጆቻችሁ even በጌታ በኢየሱስ ስም ብርሃን ይሆንላቸው። ብርሃን ይሆንላቸው። ብርሃን ይሆንላቸው። ብርሃን ይሆንላቸው። ብርሃን ይሆንላቸው። ብርሃን ይሆንላቸው። ተስፋ አትቁረጡ። የማይለወጥ የለም። እያሾፋትም ቢሆን ይቀየራል። እየቀለዳትም ቢሆን ይቀየራል። መጽሐፍ በሚቻለኝ መጠን ሁሉ ወንጌልን ልሰብክ ምን ብያለሁ? ተዘጋጅቻለሁ። እስቲ በየትኛውም አጋጣሚ እናገራለሁ ብሎ። የመጨረሻችን ልበላችሁ። ትምህርት ቤት ስማር ደብተሬ ላይ እጽፋለሁ። ደብተሬ አናት ላይ ወንጌል ነው የምጽፈው። ደብተሬን ይዋሳሉ አደለ? ተማሪዎች የሆነ ነገር የረሱት note ካለ ምናምን ይዋሳሉ። እና በዛው ደብተሬው ምን ይሰብካል? ወንጌል ይሰብካል። ደብተሬ አናት ላይ የሆነ ነገር ላይ እንትን ስል ውስጥ ላይ ወረቀት ጽፌ የሆነ ነገር ሲዋሱኝ ማለት ነው አብሬ እሰጣለሁ። የምሰጣቸው የወንጌል መልእክት ነው። በየትኛውም አጋጣሚ ወንጌል እንዳያመልጣቸው ማለት ነው። ምንድን ነው ተስፋ የምጽፈው ደብተር ላይ ይሉኛል። በቃ ደብተሩ የኔ ነው አይደለ? ስለዚህ ደብተሩ ላይ right አለኝ። ኢየሱስ ጌታ ነው። ስለዚህ ቢያናደውም ወንጌል ይሰበካል በሚቻለን መጠን ሁሉ። ግዴታ ጎዳና ላይ ላንጮህ እንችላለን። ምንጮህበት ጊዜ ደግሞ ሲመጣ እንጮሃለን። ኢየሱስ ጌታ ነው። አሜን። አብረን ከወንጌል ስርጭቶች ጋር እንጮሃለን። ግን በዛ ብቻ አይደለም፣ በሚቻለን መጠን ሁሉ ኢየሱስ ጌታ ነው። ከዚህ ቀን ጀምሮ ይሄ power፣ ይሄ ኃይል ውስጣችሁ ላይ ተለቀቀ። ገባባችሁ በኢየሱስ ስም፣ ገባባችሁ በኢየሱስ ስም። አሜን። የሆነ ነገር ገብቷችኋል። ሃሌሉያ።